አንሶላዬንም የምቀይርበት ቀን ነው። በጠዋቱ ተነስቼ አልጋዬን መጀመሪያ አሳምሬ ነው የምነሳው። ፏ አርጌ ቀኔ ራሱ በጣም አሪፍ ይሆናል። ሰላም ሰላም፣ እንዴት ናችሁልኝ? ውድ የመኒቲዩብ ቤተሰቦች፣ ለመኒቲዩብ ዛሬ አዲስ የሆናችሁ subscribe እያደረጋችሁ የመኒቲዩብን እንድትቀላቀሉ ጋብዛችኋለሁ። ፌስቡክ ላይ ሆናችሁ የምትመለከቱኝ ዩቲዩብ ላይ ሄዳችሁ search በማድረግ የመኒቲዩብ ቤተሰቦች ሆናችሁ የተለያዩ ርዕሶች ስለምመጣ playlist የሚለውን በመጫን የምትፈልጉትን አይነት ቪዲዮ ማየት ትችላላችሁ። እና ዛሬ እንግዲህ ያው ከማሳያችሁ የ life style አንዱ የሆነውን ዛሬ እንግዲህ bedroom ኤን ወይም ደግሞ የመኝታ ክፍል አያያዜን ወይም ደግሞ አነጣጠፌን አሳያችኋለሁ። የተለየ ነገር እንደምታገኙና እንደሚጠቅማችሁ እንደምትጠቀሙ አልጠራጠርም። ቤታችንን እንግዲህ ከሚያስውቡ፣ በተለይ መኝታ ክፍላችንን ከሚያስውቡ ወይም ከሚያሳምሩ ነገሮች አንዱ የአልጋ አነጣጠፋችን ወይም ደግሞ አልጋችን ነው። ቤታችን እንዲደብረን፣ እንዲያስጠላን፣ depressed እንድንሆንም ሊያደርገን ይችላል። ደስ የሚል ስሜት እንዲፈጠርልንም ሊያደርግ ስለሚችል እንደዚህ አልጋችንን አስውበን መኝታ ክፍላችን ስንገባ በምናይ ጊዜ በጣም ደስ የሚል ስሜት ነው የሚፈጠርልን። አልጋችንን ደግሞ ከሚያስውቡ ነገሮች ዋና ዋና ነገሮቹ አልጋ አነጣጠፋችንና ትራሶቻችን ናቸው። ትራስ በጣም ወሳኝ ነው አልጋ በማሳመር እንዲሁም አልጋ አነጣጠፋችን። እስቲ ዛሬ እኔ ማቀውን share ላረጋችሁ ነው የመጣሁት። አሁን ወደ ስራው እንሄዳለን። ዛሬ እንግዲህ አንሶላዬን ወይም ደግሞ አልጋ ልብሴንም አንሶላዬንም የምቀይርበት ቀን ነው። በጠዋቱ ተነስቼ አልጋዬን መጀመሪያ አሳምሬ ነው የምነሳው። ፏ አርጌ ቀኔ ራሱ በጣም አሪፍ ይሆናል። አልጋዬን አንጥፌ ስነሳ ትራስ ጨርቁን ስናወጣ ከውስጥ ወደ ውጭ ነው የምናወጣው። እንግዲህ ያው ጤና የተማራችሁ ሰዎች ታውቃላችሁ። Nursing art ወይም ደግሞ CNA የተማራችሁ፣ ኢትዮጵያ nursing የተማራችሁ nursing art ላይ እንደዚህ bed making ላይ የአልጋ አነጣጠፍ አለ። እንደዚህ ትራስ ጨርቃችንን እያጠፍን ማውጣት እንዳለብን፣ እዚህ ሀገር ደግሞ CNA ስንማር ትራስ ጨርቃችንን ከውስጥ ወደ ውጭ እያጠፍን እንድናወጣ ይነግረናል። ያው መጎተት ምናምን የለብንም። አንሶላችንን እና አልጋ ልብሳችንን አንድ ላይ ነው ብርድ ልብሳችንን የምናነሳው። የቆሸሹትን ነገሮች ሁሉ አንድ ላይ አድርገን እንደዚህ እጥፍ እጥፍ በማድረግ በአንድ ላይ ነው አድርገን ማንሳት ያለብን። ምክንያቱም እንደ ቆሻሻ ነው የሚቆጠሩት እና ስለዚህ ቆሻሻ ስለሆነ ቤታችን ውስጥ እንዳይበተን፣ እንዳይረጭ፣ እንዳይራገፍ፣ ወደ ሌላ ነገርም እንዳይዳረስ እንደዚህ ጠቅልለን እናነሳለን። ከዛ ወደ ቆሻሻ basket ኣችን ወይም ደግሞ ወደ ቅርጫታችን አርገን ወደ laundry room ኣችን እንወስዳለን። እንደዚሁ እንዳለ ያው እንግዲህ ቤታችንን ከ contamination ወይም ከብክለት ተከላከልን ነው ማለት ነው። ምክንያቱም አናቅም አልጋ ላይ ብዙ አይነት ነገሮች ሊኖሩ ስለሚችሉ ከዛ እንደዚህ አድርገን እንወስዳለን። ከዛ በኋላ ደግሞ አሁን አልጋዬን ወደ ማንጠፉ ሄዳለሁ። ለዛሬ እንግዲህ ነጭ ነው የምናደርገው። ነጭ በነጭ ነው ማረግላችሁ። ከዛ እዚህ ጋር የ fitted sheet የሚባለው ኢትዮጵያ እንደዚህ አይነት አንሶላ ሊኖር ይችላል አሁን አሁን። ድሮ ግን ኢትዮጵያ ሁለቱም አንሶላ ልሙጥ ነው። ስለዚህ የዚህ ሀገር ደግሞ ደስ የሚለው የታችኛው fitted sheet የሚባለው እንደዚህ የተሰፈነው እንግዲህ የተሸነሸነ ለማስገባትም ይመቻል። ስናስገባ ስፌቱን በኩል ወደ ፍራሹ ነው የምናደርገው እና ልክ ልብስ ውስጥና ውጭ እንደሚባለው ውስጡን በኩል ወደ ስር ወደ ፍራሹ ነው የምናደርገው። ሲታይም ደስ ስለሚል፣ ስፌቱ ሲታይ ከላይ ስለማያምር ስፌቱ ያው የአልጋ አነጣጠፍ እንትን እሱ ነው እንግዲህ ብዙዎቻችሁ ታውቃላችሁ ብዬ ገምታለሁ። ስፌቱን ወደ ውስጥ አድርገን ይሄንን fitted sheet የሚባለውን የተሸነሸነውን አንሶላ መጀመሪያ እናስገባለን። በደንብ አድርገን ወጥረን አስተካክለን እናስገባለን። Mattress cover ወይም ደግሞ pillow cover አልተጠቀምኩም። እናንተ mattress cover or pillow cover በሳምንት በሳምንት የማትቀይሩ ከሆነ አንሶላ መጠቀም ትችላላችሁ። በሳምንት ብትቀይሩም መጠቀሙ ጥሩ ነው። እኔ ወደፊት እጠቀማለሁ። ለጊዜው እዚህ ላይ አላሳየዋችሁም። ወደፊት ስጠቀም ግን አሳያችኋለሁ። Mattress cover ሲኖር እንትን ይኖራል፣ ፍራሻችን አይቆሽሽም ቶሎ፣ እንዲሁም ደግሞ ትራስ ጨርቆቻችን አይቆሽሹም። Pillow cover ካለን pillow cover ም ብትጠቀሙ ጥሩ ነው።
ሰዎች እኔ ያለ pillow cover ወይም ደግሞ ያለ mattress cover ነው ዛሬ ማሳያችሁ። ከዛ እንደዚህ በደንብ ውጥር አድርገን እናነጥፋለን። ቅድም ሳነጥፍ እንዳያችሁ ሳልናገር ያለፍኩት አንሶላ ስናነጥፍ አናራግፍም። ኢትዮጵያ ያው እንግዲህ እያራገፍን አይደል የምናዳርሰው፣ በእጃችን ነው የምናዳርሰው። ያው እንግዲህ ቤቱን እንዳይበጠብጥ ሌሎች አዋራ ምናምን ባይኖርም ያው እንግዲህ ወረቀቶች ምናምን እንዳይበታትንብን አየሩ፣ እንዲሁም ደግሞ ባክቴሪያ እንግዲህ ከምናባዛ ከምንቀሰቅስ ሳናራግፍ ነው እንግዲህ አልጋ የምናናጥፈው። ያው ኢትዮጵያ ትዝ ይለኛል አንሶላ ከአንዱ ጋር ወደ አንዱ ጋር ለማዳረስ አራግፈን ነው የምናዳርሰው እና እንደዚህ በደንብ አንጥፌዋለሁ ወጥሬ በተቻለኝ መጠን ሁሉ። ሽንሽን ስላለው ነው እንግዲህ ትንሽ ዳርዳሩ ቦታ ላይ እንትን ያለው። ከዛ በመቀጠል ቀጣዩን flat sheet ኤን ወይም ደግሞ ዝርጉን አንሶላ የላይኛውን አንሶላ ደግሞ አነጥፋለሁ። የላይኑም አንሶላ ስናነጥፍ እንዲሁ በተመሳሳይ እዛው እንዳለ ነው ከፈት ከፈት የምናደርገው፣ አናራግፍም። የላዩን አንሶላ ስናነጥፍ ስፌቱ ወደ ላይ ነው የሚሆነው፣ ወደ ላይ ወደ ብርድ ልብሱ ማለት ነው። ቅድም ወደ ፍራሹ አይደለ የታችኛው አንሶላ ስፌት ወደ ታች፣ ምክንያቱም ልሙጥ ይሆናል መሀሉ ማለት ነው። ምንም የሚቆረቁር ወይም ደግሞ የሚኮሰኩስ ነገር አይኖርም። የታችኛው አንሶላ ስፌት ወደ ውስጥ ወደ ፍራሹ ነው የሚሆነው። የላይኛው አንሶላ ስፌት ደግሞ ወደ ላይ ነው የሚሆነው። እሱን ነው ማየት ያለብን። እዛ ዳር ዳሩ ላይ ያለውን ስፌት ወደ ላይ አድርገን ነው የላይኛውን አንሶላ የምናነጥፈው። እንደዚሁ ዘርጋ ዘርጋ አድርገን እናነጥፋለን። ያለ ብዙ ነገር ጥቅም ነው። ጸጉራችንን የሆነ ነገር እንዳይዝ፣ ጥፍራችንን እንዳይዝ፣ አንዳንድ ሰው የተለያየ ነገር ሊኖርበት ይችላል። ለዛ ያው እንግዲህ አነጣጠፉ እንደዛ ነው። Comfort ይሰማናል። ምንም ፊታችንን ቢነካው ራሱ አይኮሰኩሰንም ስፌቱ ወደ ላይ ከሆነ። ስለዚህ እንደዛ አድርገን እናነጥፋለን። የላይኛውን አንሶላ ስናነጥፍ እንደዚህ ሳብ አድርገን ጣል ነው የምናደርገው። አንወሽቅም። መቼ እንደምንወሽቅ አሳያችኋለሁ። ከዛ በእጃችን እንደዚህ እናስተካክላለን። እንግዲህ በደንብ አድርገን flat አድርገን በእጃችን አስተካክለን እንደዚህ ጣል አድርገን እንተወዋለን። ከዛ በመቀጠል bed spread ወይም ደግሞ አልጋ ልብሳችንን እናመጣለን። እዚህ ጋር blanket የምንጠቀም ወይም ደግሞ ብርድ ልብስ የምንፈልግ ሰዎች እዚህ ጋር ብርድ ልብስ እንቀጥላለን። ቀጥሎ አልጋ ልብሱን እናደርጋለን። አሁን ግን እኔ አልጋ ልብሱን እንደ ብርድ ልብስም ነው የምጠቀመው እና ከበግ ጥጥ የተሰራ ብርድ ልብስ ነው ያዘጋጀሁት። ስለዚህ በቂ ሙቀት አለው። በቂ ሙቀት ስላለው እኔ አልጋ ልብስ ነው ያልኩት፣ ብርድ ልብስ አልኩ። አልጋ ልብስ ከበግ ጥጥ የተሰራ አልጋ ልብስ ነው የተዘጋጀው ወይም ደግሞ ያዘጋጀሁት። ስለዚህ በቂ የሙቀት መጠን አለው። ስለዚህ እሱን አደርጋለሁ። ብርድ ልብስ ሌላ አልጠቀምም። ከዛ አልጋ ልብሴ ላይ ደግሞ እዚህ ጋር ይሄ እዚህ ጋር እንትን አለ። አልጋ ልብሴንም እንዳንሶላው ነው ፈታ ፈታ ማደርገው። Tag አለ እና tag ኡን እዛታችሁ ጋር tag ኡ ይታያችሁ እንደሆነ አላቅም። Tag ኡን ወደ ግርጌ እናደርጋለን፣ ወደ እግርጌ ማለት ነው። ምክንያቱም tag ኡ ራሱ ሊረብሸን ስለሚችል tag ኡን ወደ እግርጌ አያችሁ፣ እዚህ ጋር አገኘሁት tag ኡን። አሁን tag ኡን ወደ እግርጌ አድርገን እናነጥፋለን። አልጋ ልብስ ስናነጥፍ tag ኡን ወደ እግርጌ ነው የምናደርገው። ውስጡና ውጩ ብዙ አይለይም። ሁለቱም በኩል የሚሆን አልጋ ልብስ ነው አልጋ ልብሴ። ከዛ አልጋ ልብሳችንንም እንደዚህ ጣል እናደርጋለን። በጣም የሚያምር አልጋ ልብስ ነው። የቀድሙ ልሙጥ ነው፣ ያው color ኡ ዥንጉርጉር ይሁን እንጂ flat ነው፣ ልሙጥ ነው። ደግሞ እንደዚህ አይነት አልጋ ልብስ ሲሆን ይሄ አልጋ ልብስ በጣም ያሳምራል። ጥጥ ነው የሚመስለው አልጋው ራሱና በጣም ነው ውበት ያለው። በጣም ወድጄዋለሁ። ይሄን አልጋ ልብሴ ትወዱታላችሁ ብዬ ተስፋ አደርጋለሁ። እናንተም እንደዚህ አይነት አልጋ ልብስ ከቻላችሁ ገዝታችሁ ብትጠቀሙ፣ ካልቻላችሁ ግን በነገራችን ላይ ያለንን ራሱ በአግባቡ ካነጠፍን በንጽህና ከያዝን ልብሳችንንም ሆነ አልጋችንን አልጋ ልብሳችንን በጣም ነው የሚያምረው። የግድ አዲስ መግዛት ወይም ደግሞ ሌላ የግድ ነጭ ሳይሆን ያለንን ማንኛውንም አይነት color በአግባቡ አንጥፈን ከተጠቀምን አልጋ ክፍላችንን enjoy እናደርገዋለን። ደስ የሚል life ይኖረናል። ያው እንግዲህ ስንጸዳ ሁሉም ነገር ያምራልና እንደዚህ አልጋችንንም ቀየር በማድረግ አልጋ ክፍላችንን ማሳመር አልጋውም ደስ ይለናልና አንዳንዴ እንደዚህ አልጋችንንም ቀየር ማድረግ ጥሩ ነው። ከዛ እዚህ ጋር ይኸውላችሁ እዚህ ጋር እንድታዩኝ እንደዚህ እጄን አስገብቻለሁ እዚህ ጋር። ከዛ ያስገባው። እዚህ ጋር በጣም ማየት ያለባችሁ ቦታ ነው እና ምክንያቱም እዚህ ጋር ነው አልጋ ሊበላሽ የሚችለው። ከዛ ያንንም እንደዚህ ውጥር አድርጌ እጄን ትንሽ አስገብቼ ነው የማስገባው። በሁለቱም በኩል በደንብ አስገባውት። እዚህ ጋር እጄን አስገብቼ ደግፌ ነው የላይኛውን ወደ ውስጥ ያስገባውት። ምክንያቱም እዚህ ጋር ነው አልጋችን ቅርጹ ሊበላሽ ላያምር የሚችለውና እዚህ ጋር ትኩረት የሚደረግበት ቦታ ነው። አንሶላውንና አልጋ ልብሱን አንድ ላይ ነው ያስገባውት። እንዳያችሁት መጀመሪያ እኩል ዘርግቻቸው ነበረ።
መጀመሪያ አንድ ላይ ያስገባነውን አልጋ ልብሱንና አንሶላውን በአንደኛው እጃችን ውጥር አድርገን ይዘን ከዛ በሁለተኛው እጃችን ደግሞ እንትን እንላለን። አያችሁ፣ እንደዚህ ውጥር አድርጌ ከስር እንደዚህ ይዣለሁ ደግፌ ቅርጹን እንዲያምር V እንዲሰራልኝ። ከዛ ይሄኛውን አስገባለሁ እዚህ ጋር፣ ያኛውን በዛኛው እጄ ይዣለሁ መጀመሪያ ያስገባሁትን። ከዛ ይሄንን አስገባለሁ። ዋና በቃ የአልጋ ዋና ውበቱ እዚህ ጋር ነው ያለው። እዚህ ጋር አንድ አልጋ በደንብ እንደተነጠፈና እንዳልተነጠፈ የምታውቁት እዚህ ጋር ልክ አይመጣላችሁም በዚህ መልኩ ካላነጠፋችሁ። ከዛ ስናስገባ ደግሞ እንዲህ ነው የምናስገባው። አያችሁ እንዴት እንደማስገባ፣ ጥፍሬ በኩል ወደ ፍራሹ ነው፣ የእጄ መዳፌ በኩል ወደ እንጨቱ ነው። ምክንያቱም አሁን እንጨት አልጋ ብረት አልጋም ቢሆን ጥፍራችንን እንዲገልብጠን የምናስገባው ወዲህ ከሆነ ጥፍራችንን ሊወጋና ሌላ ጉዳት ሊያደርስብን ስለሚችል safety first ነው እና ጥፍራችንን ወደ ፍራሹ ጋር ነው የምናደርገው እና እንደዛ አድርገን እናስገባለን። ከዛ ደግሞ እዚህ ጋር ደግሞ መጨረሻ ላይ ነው ማስገባው እዚህ ራስጌ ጋር ያለውን አንሶላውን። እኔ እንዲህ open bed ወይም ደግሞ እንደዚህ ክፍት የሆነ ለመተኛትም ለመክፈትም የሚመች አርጌ ነው የማነጥፈው። አንሶላውን እንደዚህ ወደ ውጭ ጠፍ አርጌ ከዛ አንድ ላይ አስገባለሁ እና እንደዚህ በጣም አሪፍ ምርጥ የሆነ የሚያምር አልጋን ያነጠፍኩት። አሁን ደግሞ ወደ ትራሶቹ እንሄዳለን።
ለዚህኛው አልጋ አነጣጠፌ የምጠቀመው ትራስ ጨርቆች ወይም ደግሞ ትራሶች regular የ king size ትራሶችን ነው የምጠቀመው። አራት ትራሶች ነው የምጠቀመው። እዚህ ጋር ማሳያችሁ tag ኡን ነው። ይህንን tag ሳስገባ እንደዚህ መጀመሪያ ትራስ ጨርቁ በጣም እንዲቀለን በእጃችን እንደዚህ አጣጥፈን እንይዛለን። ከዛ የ tag ኡን በኩል ወደ ውስጡ ነው የምናደርገው። ምክንያቱም አንዳንዴ በዚህ በኩል ሲሆን tag ኡ ያው ፊታችንን ይነከናል፣ ይረብሸናል ብቻ እንዲሁም ደግሞ ስናይ ራሱ አያምርም አልጋው ከተነጠፈ በኋላ። ለዛ tag ኡን እዚህ ጋም ወደ ውስጥ ነው የምናስገባው። እንግዲህ አልጋ ስናነጥፍ tag፣ የስፌት ቦታ ምናምን ወሳኝ ነው እንደነገርኳችሁ። አንሶላ ላይ ስፌቶቹን የስሩ አንሶላ ከታች የላዩ አንሶላ ከላይ መሆን እንዳለበት ነግሬያችኋለሁ። የአልጋ ልብሱ tag ወደ እግርጌ በኩል መሆን እንዳለበት፣ እንዲሁም ደግሞ የትራሱ tag ከውስጥ በኩል በትራስ ጨርቁ ከውስጥ በኩል ወይም ደግሞ ወደ ሚገባበት በኩል እንደሚሆን ነው።
በነገራችን ላይ ቅድም ስለ አንሶላ ሳወራላችሁ fitted sheet ያልሆነ አንሶላ ከሆነ አንሶላችሁ፣ በተለይ ኢትዮጵያ normal አንሶላ ነው፣ ሁለት አንሶላ ነው የሚሆነው እና አሁን ተቀይሮ እንደሆነ አላቅም። ከዛሬ 10 ዓመት በፊት ያለውን ነው ማወራችሁ። መቋጠር ይቻላል አይደል? ኢትዮጵያ ነው አይደል? ይቋጠራል። ዳርና ዳሩን ስንቋጥር እንደ fitted sheet ይሆናል። ያው አይንሸራተትም። I think ኢትዮጵያ መሰለኝ እንደዛ የሚቋጠረው፣ ትዝ ይለኛል። ይቋጠራል፣ እንደ fitted sheet ይሆናል እና በደንብ ሊይዝልን ይችላል። አሪፍ ይሆንልናል። እንደዛ አድርገን መጠቀም እንችላለን፣ እንደዚህ አይነቱ አንሶላ ባይኖረን ራሱ። ከዛ ትራሳችንን ከጨረስን በኋላ ጫፉን ለማስገባት እየሞከርኩ ነው። ባይገባም እኩል ስለሆነ ብዙም ችግር የለውም። ትርፍ ስለሌለው ብዙም እየገባልኝ አይደለም። ባይገባም ችግር የለውም። እንግዲህ ዛሬ የተጠቀምኩት እዚህ አራት አንድ አይነት ትራሶች ናቸው። ሁሉም የ king size ትራሶች ናቸው። ቅድም የቀየርኩት አልጋ ልብስ ግን አራቱንም ተጠቀምኩና ሁለት የአንሶላውን ትራስ ጨርቅ እንዲሁም ሁለት የአልጋ ልብሱን ትራስ ጨርቅ ተጠቅሜ እንዲሁም አልጋ ልብሱ ራሱ ትንንሽ pillow ዎች ወይም ደግሞ ትራሶች ነበሩት። ከዛ እነሱን ተጠቅሜ ሰባት ትራስ ነበረ ከትንንሾቹ ጋር። አሁን ግን አራት ትራስ ብቻ ነው የምጠቀመው። ምክንያቱም ይሄ ነጩ አልጋ ልብስ ትራስ ጨርቅ የለውም። እዚህ ጋር የአንሶላይ ትራስ ጨርቆች ናቸው እነዚህ። አንሶላይ አራት ትራስ ጨርቅ አለው። የአንሶላይ ትራስ ጨርቆች ናቸው። ትራስ ጨርቅ ያው እንግዲህ ውጭ ያላችሁ ለብቻም ይሸጣል። ከፈለግን የምንፈልገውን አይነት ያክል ትራስ ጨርቆችን ገዝተን መጠቀም እንችላለን። በምንፈልገው color ለብቻ መግዛት እንችላለን እና እንደዚህ ትራስ ሲበዛ በጣም ያምራል፣ አልጋ ውበት ይኖረዋል። አሁን እኔ ሁለት ትራስ ብቻ ባደርግ ብዙም እንደዚህ አያምርም፣ እንትን አይልም። አልጋ ልብሱ ትራስ ጨርቅ ስለሌለው ዝም ብዬ ብተው ማለት ነው። ስለዚህ እንደዚህ ትንንሽ ትራሶችንም ከፈለግን ጨምረን መግዛት እንችላለን። እንዲሁም ደግሞ እንደዚህ ትልልቁን በተለይ ነጩ ሲሆን፣ በነጩ አልጋ ልብስ ሲሆን ትልልቁ ብቻ ሲሆን ያምራል። ትልልቁን አራት አድርገን በቃ የሆነ ዝንጥ ያለ ዘመናዊ አልጋ እንዲሁም ደግሞ በቃ በጣም ደስ የሚል ነው የሚሆነው። አልጋ ክፍላችንም ስንገባ
አይናችን ደስ የሚል ነገር ላይ ሲያርፍ ደስ ይለናል፣ እንዝናናለን። እንግዲህ በተለይ ውጭ የምንኖር ሰዎች ቤታችን ነው መዝናኛችን። ስለዚህ ቤታችንን መዝናኛ ማስመሰል ነው። እንደዚህ በቀላሉ ደግሞ ቤታችንን እንደዚህ አስውቦ ማሳመር ይቻላል። የተለየ ወጪ ሳይወጣ ቤት ውስጥ ባሉት አልጋ ልብሶችና አንሶላዎች አነጣጠፋችንን አሳምረን እንደዚህ አልጋ ክፍላችንን ቀለል አድርገን ኮተት ሳናበዛ፣ ኮተት ሲበዛ ይጨንቃል አልጋ ክፍልና አልጋ ክፍል ቀለል ሲል ደስ ይላል። እኔ እዚህ ጋር ብዙ ማስጊያጫ ነገሮችን ራሱ አላበዛውም፣ ምክንያቱም ልጆችም ስላሉኝ ስለሚነካኩ፣ እንዲሁም ደግሞ ቀለል ሲል ደስ ስለሚለኝ ቀለል ያለ እንደዚህ ምርጥ አልጋ ክፍል ሲኖረን በጣም ደስ የሚል ስሜት ነው የሚሰማንና በነገራችን ላይ እዚህ ጋር እየተመለከታችሁኝ ያላችሁ ለቻናሌ አዲስ የሆናችሁ subscribe ያላረጋችሁኝ subscribe አርጋችሁ የመኒ ቲዩብ ቤተሰቦች እንድትሆኑ ጋብዛችኋለሁ። ፌስቡክ ላይ ሆናችሁ የምትመለከቱኝ ዩቲዩብ ላይ ሄዳችሁ መኒ ቲዩብ ብላችሁ search በማድረግ ቤተሰብ መሆንን እንዳትረሱ። እንግዲህ ዛሬ ላካፍላችሁ የመጣሁት ይሄንን ነው። እንደምትወዱት በጣም ባለሙሉ ተስፋ ነኝ። የ life ኤን style ነው እንግዲህ share የማረጋችሁ፣ ይጠቅማችኋል ብዬ የማስበውን ነገር ሁሉ ለእናንተ ከማካፈል ወደ ኋላ አልልም። ከሚቀበሉ ይልቅ የሚሰጡ የተባረኩ ናቸው ይላልና ስለዚህ እኔ ለእናንተ ማቀውን ባካፈላችሁ ምንም ይጎድልብኝ ነገር የለም። እግዚአብሔር ቢፈቅድና ብንኖር ደግሞ በቀጣይ ተመሳሳይ ቪዲዮ ወይም ደግሞ ጠቃሚ ቪዲዮ እስክንገናኝ ድረስ በያላችሁበት ሰላማችሁ በዘት ይበልልኝ።